Social media የምትጠቀሙ ወላጆች፣ ህጻን ልጆች ያሏችሁ ፌስቡክም ሆነ ቲክቶክ ላይ
እንደው የሆነ ከዚህ ከ social media ላይ መጥፋት ብቻ ሳይሆን ማለት ነው፣ social media፣ ማንኛውንም social media እንዳልከታተል የሚያደርገኝ፣ የሆነ busy የሚያደርገኝ፣ በቤቴም ውስጥ ሆነ ብቻ በሆነ ነገር ከ social media ማየትም ሆነ መውጣት የሚያርቀኝ ነገር አላህ ቢሰጠኝ በጣም ደስ ይለኛል እና
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩኝ ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁኝ። ያው ስደት ላይ አብዛኛው ስደት ላይ ላለን ሰዎች አስተማሪ ይሆናል ብዬ የምለው ቪዲዮ ነው ይዤላችሁ የመጣሁት ማለት ነው። አብዛኞቻችን ስደት ላይ ስንኖር ለምን እንደው አላቅም፣ በብዛት ሁላችንም ያኔ social media ላይ ትኩረት እናደርጋለን ማለት ነው። Social media ላይ ልጆቻችንን ማውጣት፣ ልጆቻችንን social media ላይ እንዲናገሩ ድፍረት እንዲኖራቸው ሞራል የመስጠት እንትን ያኔ በሰፊው ነው የሚታየውና እስኪ ህፃናቶችን ልጆችን social media ላይ ፎቷቸውን መልቀቅ እንዲሁም በቪዲዮ ማውጣት እነሱን ምን ያህል እንደሚጎዳና ምን ያህል መጥፎ እንደሆነ አስተማሪ የሆነ ቪዲዮ ይዤላችሁ መጥቻለሁኝ። አብዛኛውን ስደት ላይ ያለን ሰዎች ልጅን ወልዶ ልጅን የመውለድ እንጂ የማሳደግ እድላችን ያን ያህል አይደለም። አብዛኛው ስደት ላይ ያለ ሴትም ወንድም በልጅ ናፍቆት እየተቃጠለ፣ በልጅ ሀሳብ ልጄ ምን ተምሮ ይሆን ያደገው፣ ልጄ ምን አይነት አስተሳሰብ ይኑረው፣ ተርቢያቱ ልጄ እንዴት ይሆን የማለት እንትን በአይምሯችን ውስጥ ይመላለሳልና እስኪ እንዴት አድርገን ነው ልጆቻችንን መቅጣት ያለብን? ምንስ ነው ማስተማር ያለብን? አጠገባቸውን ባንሆንም ራሱ እንደው በስልክ እንኳ ደውለን ምንድን ነው ለነሱ መናገር ያለብን የሚለውን እስኪ ከዚህ ቪዲዮ እንመልከት ማለት ነው። በጣም በጣም የሚያስፈራ ጊዜ ላይ ነው አሁን ላይ ያለ ነው። Social media እንኳን ለህፃናትና ለኛ ለራሱ ወላሂ በጣም የሚያስጠላ ነውና እንደው ወላሂ እኔ ለራሱ ማለት ነው እንደው የሆነ ከዚህ ከ social media ላይ መጥፋት ብቻ ሳይሆን ማለት ነው፣ social media፣ ማንኛውንም social media እንዳልከታተል የሚያደርገኝ፣ የሆነ busy የሚያደርገኝ፣ በቤቴም ውስጥ ሆነ ብቻ በሆነ ነገር ከ social media ማየትም ሆነ መውጣት የሚያርቀኝ ነገር አላህ ቢሰጠኝ በጣም ደስ ይለኛል። እና social media ጥሩ ጎን ቢኖረውም ደግሞ በአሁን ሰዓት ላይ ያው የሰው ልጅ አንድ ነገር በተደጋጋሚ ባየው ቁጥር አይደለ አይምሮው የሚቀበለው እና ወዳልሆነ ቦታ የሚወስድ ነው አሁን ላይ ያለው ማለት ነው። እስኪ ለማንኛውም እስኪ ቪዲዮውን አብረን እንመልከተው።
ከባድ ማስጠንቀቂያ፣ በተለይ በተለይ ደግሞ ህፃናት ልጆች ላላችሁ ወላጆች በጣም በጣም አስፈላጊ ቪዲዮ ስለሆነ በተለይ ደግሞ
እስከ መጨረሻው ስሙት። ሴትዮዋ እንግሊዘኛ የምትናገረውን እሱ በአማርኛ ይተረጉምላቸዋል ማለት ነው።
ልጆቻችሁን ለመጠበቅ እጅግ በጣም አስፈላጊ መረጃ ነውና እባካችሁ ይህንን ቪዲዮ በጥሞና ተከታተሉ። የተወሰነች ደቂቃ ብቻ ሰጥታችሁኝ ማለት ነው። አንዴ አዳምጡ እስቲ ጉዳችሁን።
People, please, please do not post your children on TikTok or Facebook or anywhere. Please. There's a dark web out there, and they take your children's pictures and they feed it into the system, and they've got sick people, randomly just taking your children's pictures and doing weird shit with it. Please, people, do not post your anything about your children on TikTok or on social media. It's getting to a point that we can't say we don't know anymore. We know these things, and we can't allow that to happen. So please, people, do not post your children on TikTok or anywhere on social media. It's really, it's getting ridiculous. It's crazy.
እንግዲህ እንደሰማችሁት ነው። እቺ ነጭ በተማጽኖም ጭምር ነው እባካችሁም እያለች ነው፣ እያስጠነቀቀችንም ጭምር ነው። ወላጆች፣ በተለይ social media የምትጠቀሙ ወላጆች፣ ህጻን ልጆች ያሏችሁ ፌስቡክም ሆነ ቲክቶክ ላይ የልጆቻችሁን ወይም የህፃናትን ቪዲዮ ወይም ፎቶ መፖሰት አቁሙ በአስቸኳይ እያለች ነው። ምክንያቱም እናንተ ባልጠበቃችሁበት መንገድ ማለት ነው ልጆቻችሁን፣ ምንም ማያውቁ ልጆቻችሁን ወደ 666 ወደሚባል system ውስጥ easily እንዲቀላቀሉ እያደረጋችሁ ነው እያሉ ነው። የልጆቻችሁን ፎቶ፣ ቪዲዮ በመጠቀም ልጆቻችሁን በዛ አማካኝነት ወደ system ኣቸው እያስገቡ ነው እያለች ነው። እና እንደሚታወቀው አሁን ሁሉም ነገር update እየተደረገ ነው፣ እየተሻሻለ ማለት ነው። ምን በሚል ምክንያት? በጣም ላጠቃቀም ምቹ ነው፣ በጣም ቀላል ነው በሚል ማታለያ ማለት ነው። እና ይሄ 666 የሚባል ማህበር easily በእነዚህ አማካኝነት፣ በቴክኖሎጂዎች አማካኝነት ያለ ልፋት፣ ያለ ምንም ውጣ ውረድ በቀላሉ እኛ ሳንፈልግ የዚህ አባል እንድንሆን እያንዳንዱ በምንጠቀማቸው ነገሮች ላይ፣ በስልካችን ላይ እያንዳንዱ access በምናደርገው ነገር ላይ ገብቷል፣ involve አድርጓል ማለት ነው። ስለዚህ guys፣ ቢቻል እኛ ባንጠቀም ጥሩ ነበር፣ ግን አንችልም። በጣም ብዙ ሰው adapt አድርጓል ይህን ነገር። አሁን ቲክቶክ መጠቀም አቁም ቢባል ማን ሊያቆም ይችላል? ፌስቡክ አቁም ቢባል ማን ሊያቆም ይችላል? ግን አሁን ትልቁ ጥያቄ ምንድን ነው? እኛ መርጠን ነው ያደረግነው guys። ምክንያቱም እኛ በራሳችን የምንወስነው ነገር ነው። እኛ ትልቅ ሰዎች ነን። የሚጠቅመንን የሚጎዳንን ነገር የምናውቀው እኛ ነን። ሲነገረን ከሰማን እናቆማለን። እምቢ ጉዳቱም እንዳለ መጠቀም ፈልጋለሁ የሚል ካለ ደግሞ ይቀጥላል። ግን እነዚህ ህጻናት ደግሞ ምንም የሚያውቁት ነገር የለም ማለት ነው። ምንም የሚያውቁት ነገር የለም። ቢያንስ እነሱ መርጠውና ፈቅደው ቢከተሉ ችግር የለው። ግን ባልጠበቁት መንገድ ማለት ነው። ወላጆችም ሳታውቁ ባልጠበቃችሁበት መንገድ እነዚህን ህጻናት በፖስታችሁ ቁጥር የእነሱን ፎቶና ቪዲዮ በመጠቀም easily እነዚህን ልጆች ወደ ራሳቸው የ666 system ውስጥ ያስገቧቸዋል፣ ወደ ራሳቸው መንገድ ያስገቧቸዋል ማለት ነው። ስለዚህ ልጆቻችሁን ባላወቃችሁበት መንገድ 666 ለሚባል ለዚህ ለአውሬ ቡድን እየገበራችሁ ነው በቴክኖሎጂዎች አማካኝነት እያለች ነው። እና አቁሙ። ልጆቻችሁን memory ፎቶም ሆነ ቪዲዮ ፋይል አድርጋችሁ ቤት ላይ ማስቀመጥ ትችላላችሁ። ከዛ ውጭ ግን social media ላይ አትፖስቱ እያለች ነው። መስማት አለባችሁ ማለት ነው። ስለዚህ እባካችሁ አዳምጧት። የተናገረችውን ነገር እንደ ቀላል አይታችሁ ጥላችሁ እንዳታልፉ። በተለይ ልጅ ያላችሁ social media የምትጠቀሙ
እንግዲህ حبايبي እንደሰማችሁት ሴትዮዋ በጣም ስሜታዊ ትመስላለች ሲያዋት።
ላልሰሙትም አሰሙ።
እኛ በአሁኑ ሰዓት ላይ ልጆቻችን አፍ ሲፈቱ፣ ልጆቻችን ሲናገሩ እኛን ደስ ስለሚለን social media ላይ አውጥተን የማሳየት ያኔ ብርቅ ይሆንብናል እና ይሄ ነገር ደግሞ ወዳልሆነ ቦታ ነው የሚያመለክተው። አንደኛ ደግሞ የሰው ዓይን የሚባል ነገር አለ። ሁለተኛ ደግሞ እንደሰማችሁት እንዲህ ያለ አደጋ አለና ልንጠነቀቅ ይገባል። ቢያንስ ለአቅመ አዳም እስከደረሱ ድረስ ልንከታተላቸው ይገባል ማለት ነው። ምን ማየት እንዳለባቸው፣ ወዴት መዋል እንዳለባቸው፣ መስማት ያለባቸውን ነገር በጥንቃቄ ልንከታተላቸው ይገባል ማለት ነው። ትልቅ ከሆኑ በኋላ እንኳ መጥፎና ደጉን ለይተው ታወቁ በኋላ እንኳ ያው በራሳቸው ጊዜ ጥሩና መጥፎውን ለይተው ህይወታቸውን ይመራሉ ብለን እንላለን ማለት ነው። እና በአሁን ሰዓት ላይ ልጆች በተለይ ሲረብሹ፣ ህፃናት ሆነው እንደዚሁም ሲያለቅሱ ቶሎ ብለን የምንቀድመው ዝም እንዲሉልን ወይም ደስ እንዲላቸው እያልን የምንሰጣቸው ሞባይል ነው፣ ቶሎ ብለን ማለት ነው። ይሄ ነገር ስህተት ነው እና ልንማርበት ይገባል እላለሁኝ። ይህም ቪዲዮ የምትመለከቱ like አድርጉ፣ subscribe ያላደረጋችሁ subscribe አድርጉ። በድጋሚ እስከምንገናኝ ደህና ሁኑ። Bye bye።